ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን፣ ሰላምታዬ በያላችሁበት ስፍራ ይድረሳችሁ ቤተሰቦች። ዛሬ እንደተለመደው እጅግ ዘመናዊ የሆነ ከመኖሪያ ሰፈር ሰፈር ሲኤምሲ ሚኒስትሮች ሰፈር ላይ በምታዩት መልኩ ከቤት የሚገርም የሚገርም ቪላ type style ያለው፣ ሁሉን ነገር አንድ ወለል ላይ የሚገኝ 271 ካሬ ሜትር የሆነ አፓርትመንት ወይም ደግሞ ቪላ ልትሉ ትችላላችሁ። ህይወታችሁ ቀለል አድርጋችሁ ፏ ዘና ብላችሁ የምትኖሩበት አይነት አፓርትመንት አግኝቼላችኋለሁ። ስለዚህ አፓርትመንት በቂ መረጃ እሰጣችኋለሁ።
እንደምን አድረሻል።
መልካም ቤተሰቦች፣ ሲኤምሲ ፀሐይ ሪል ስቴት ጀርባ ወይም ደግሞ ሚኒስትሮች ሰፈር የሚባል ከፍ ያለ ኮረብታማ ወይም hill ነገር ያለው፣ ከተማዋን አዲስን ዝቅዝቅ ብላችሁ ቁልቁል የምትመለከቱበት አይነት መንደር ነው። ከተማ ውስጥ ካለው በጣም ቅንጡ ቤቶች፣ ቅንጡ መንደር፣ gated compound፣ ሁሉም ሪል ስቴቶች፣ ግለሰቦች፣ even መንግስት ያለማው ሰፈር፣ conventional center ኡ፣ ሆስፒታሎች፣ ትምህርት ቤቶች፣ ሁሉን ነገር ማለት ነው ያሟላ መንደር ውስጥ መኖር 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 ማለት እዚህ ነው። የምትፈልጉ ከሆነ ዛሬ ሐምሌ 2017 ዓመተ ምህረት ላይ ነው የምንገኘው። በክረምቱ የሚገርም መረጃ ነው። ይህ ቤት 271 ካሬ ሜትር ነው። በውስጡ እንዳልኳችሁ የቪላ type ነው። እንደ service quarter ኡ ነው። የእሜቴ የአገልጋያችን የእሷ ቤት ከነመታጠቢያዋ፣ ሁለት kitchen፣ ዘመናዊና open kitchen፣ ሰፋ ላለ ፕሮግራም በሚኖራችሁ ሰዓት የምታበስሉበት በጣም በቃ ለቀቅ ያለ kitchen አላችሁ። ይህንን ያማከለ እንደገና ለእንግዳ ምግብ ሲቀርብ powder room ያለው እሱም አጠቃላይ አራት መኝታ ቤት፣ አምስት መታጠቢያ፣ ሁለት kitchen፣ ሁለት ለጫማዎቻችን የምናስቀምጥባቸው locker ኦች ወይም ደግሞ ቁም ሳጥኖች የተገጠመለት፣ እንዲሁም ከርሰ ምድሯ በጣም ዋናው ዋናው አስፈላጊው ከርሰ ምድሯና ሁለት basement ያለው፣ እንዲሁም panoramic view ያለው elevator የተገጠመላችሁ፣ እንዲሁም ኮሪደር ላይ ለቀቅ ዘና ብሎ ብዙ privacy ያችሁ የማይነካ አይነት አቀማመጥ ያላቸው አፓርትመንቶች፣ ከከተማ view ጋር scenery ጋር ያጣመረ ያዋሃደ አፓርትመንት ሲኤምሲ hill ላይ ተገንብቶ የተናጠል ካርታ ተዘጋጅቶለት ሽያጭ በ50% ቅድመ ክፍያ እንዲሁም ደግሞ የ6 ወራት የእፎይታ ጊዜ የመክፈያ ጊዜ አዘጋጅተንላችሁ፣ በተጨማሪም ደግሞ የባንክ ፋይናንስ ተጠቃሚ ከሆናችሁ አሁን ባለው የሀገሪቱ የባንክ አሰራር ለምሳሌ ዲያስፖራ ከሆናችሁ እንዲሁም ደግሞ አንዳንድ የግብረሰናይ ድርጅት ውስጥ የምትሰሩ አይነት ወገኖቻችን ካላችሁ፣ የዚህ እድል ተጠቃሚ ከሆናችሁ በባንክ ማመቻቸት ስለሚቻል የዚህ ምርጥ አውራሪስ ማስጋለብ የሚችል ሳሎን ያለው፣ የሚገርም በጣም ሰፊ ሳሎን ከ balcony ጋር ነው ያለው። Master bedroom ኡ የማማና የአባባ መኝታ ቤት፣ ተጨማሪ ሳሎኑ፣ እንዲሁም እያንዳንዱ መኝታ ቤት የራሳቸው ማስተንፈሻ አየር የምታገኙበት፣ ዘና what's going on around my compound የምትሉበት አይነት አፓርትመንት ነው ቤተሰቦች። ስለዚህ አፓርትመንት አሁንም አብራችሁን ከቆያችሁ መረጃ እሰጣችኋለሁ። ይህ ባለሶስት መኝታ ቤት የሆነ አፓርትመንት አሁን ምስሉ ላይ በምታዩት መልኩ እንግዲህ ሳሎኑ ነው። የሚገርም ሳሎን ያላችሁ። በረንዳውንም በምታዩት መልኩ ወደ ምስራቅ orientation ኑ ወደ ምስራቅ ያደረገ ከዋናው መንደር ገባ ብሎ ነው የሚገኘው። ከሲኤምሲ ከውካታው ከግርግሩ ገባ ብሎ ተራራው ላይ ነው የሚገኘው እና ቁልቁል ነው አዲስ አበባ የምታዩት። አሁን የምታዩት ይሄ ሳሎናችሁ ላይ ሆናችሁ አንድ ስመጥር ሪል ስቴት የገነባው compound ኦች አሉ። እነሱም በደንብ ነው የምናያቸው። እንዲሁም ደግሞ ሰፈሩ የሚገርም የሚገርም ሰፈር ነው። ሎስ አንጀለስ ውስጥ የሚገኝ አንድ መንደር አለ። እሱን በቅርብ ዓመታት ውስጥ በዚህ በሚቀጥሉት ከ3 እስከ 5 ዓመታት ባለ ጊዜ ውስጥ ይተኳል ብዬ ማስበው አይነት መንደር ነው። ለማንኛውም ሲኤምሲ ሚኒስትሪ ሰፈር የሚባለው hill ላይ የተገነባ መንደር ነው። እዛ መንደር ውስጥ የሚገኝ አፓርትመንት ነው። እንግዲህ ይሄ ሰፋ ለቀቅ ያለ ሳሎን ያለው፣ እንደገና ደግሞ አሁን የምንገኝበት ክፍል የ master bedroom ኡ in bath ነው። ዋናው ዋናው መታጠቢያ ክፍል ነው። ሁለት vanity ያለው ነው። ሁለት መስታወት አለው። ዲጂታል ነው የተገጠመላችሁ። ዲጂታል መስታወቶች ናቸው። Light ማግኘት ስትፈልጉ፣ እንደኔ አሁን ጧት ጧት shave ማድረግ የምትፈልጉ ከሆነ፣ እንደዚህ አይነት ritual ነገር habit ካላችሁ በጣም የሚመች አይነት መኝታ መታጠቢያ ክፍል አላችሁ ማለት ነው። እዚህ ጋር ደግሞ እንግዲህ ከፈለጋችሁ ዘና ብላችሁ የምትታጠቡበት shower box ነገር ተገጥሞላችኋል ማለት ነው። ለማንኛውም ይህ አፓርትመንት በደንብ አይቼዋለሁ። በጣም ዞር ዞር ብዬ ሳየው በጥሩ የ finishing እቃ ነው የተገነባው። በጣም መሰረታዊ የሆነ ነገሮች ተገጣጥሞለታል። እኔ ከዚህ ቤት comment ማደርገው ማለት ነው only thing በቃ የሚገባው ሰው ከመግባቱ በፊት እነዚህ የእንጨት color ያላቸው በሮች መቃኑ አጠቃላይ ወደ ነጭ ቀለም ቢቀየሩ ማለት ነው በጣም በጣም ትልቅ ቤት ነው የሚሆነው። 271 ካሬ ሜትር ማለት በጣም ትልቅ ነው። ሶስቱ መኝታ ቤቶች የየራሳቸው መታጠቢያ ክፍል አላቸው። ምንም ከማንም ጋር የሚገናኝ ነገር የለም። Villa type ነው። Privacy ይሰጣችኋል ያልኳችሁ ለዛ ነው። አሁን ይሄኛው ሶስተኛው የልጆች መኝታ ቤት ነው። ከሳሎኑ በስተግራ በኩል ስትመጡ የምታገኙት ነው። የራሱ ቁም ሳጥን አለው፣ balcony አለው፣ የራሱ መታጠቢያ ክፍል አለው። ከሱ ቀጥሎ ደግሞ እንዲሁ ኮሪደር ላይ የጫማ መደርደሪያችሁ የተለያየ ነገር የምታስቀምጡበት እንዲሁ ቁም ሳጥን አለ ኮሪደር ላይ የተቀመጠው መተላለፊያው ላይ። ከዚህ ቀጥሎ ደግሞ adjacent የሆነ እንዲሁ ሁለተኛው የልጆች መኝታ ቤት ከነ መታጠቢያው እንዲሁም balcony አለው። ስለዚህ ሶስቱ መኝታ ቤቶች የራሳቸው መታጠቢያ ክፍል አላቸው። የቤት ውስጥ አገልጋያችን እሜቴም ራሷ የራሷ መታጠቢያ ክፍል አለው። Laundry room አለው። ሁለት kitchen አለው። የከርሰ ምድር ውሃ አለው። የመኪናችሁ ማቆሚያ፣ ኤሌክትሪክ መኪናም ከሆነ ቻርጅ የምታደርጉበት ሁሉ ነገር ሰንዳ ሰንዳ ብሎ የተዘጋጀለት አፓርትመንት ነው። የዚህ አፓርትመንት ባለቤት መሆን የምትፈልጉ ከሆነ በአሁኑ ሰዓት እየተሸጠ ነው የሚገኘው። ዋጋውን አጠቃላይ ለመጠየቅ በ0912618260 ነቢያት ብላችሁ ደውሉልኝ። መረጃውንም site ኡንም አሳያችኋለሁ ማለት ነው። ለነበረን ቆይታ አመሰግናለሁ።
የማብሰልሰል ምስጢር